ወድቃችሁ ይሆን ወይስ ታግላችሁ ተነስታችኋል?
ስለ ሌሎች ምን አገባ? እንዲቀየርላችሁ እድል ቢሰጣችሁ የምትቀይሩት የስብዕናችሁ part ምኑን ነው? ለልጅህ ያለህ ግምት የወረደ እንደሆነ ምናምን ትዝብት ውስጥ ወድቀሃል። መድረስ የሚችልበት ርቀት አለው፣ መሄድ የሚችልበት ርቀት አለው።
እነማንን አይቶ?
ሞዴሎች አቀረብን እኮ። አብዱልገፋርና መሐመድ፣ መሐመድ ይሄ ያለው፣ አንተ እንደ መሐመድ እንዴት አትሆንም? አትበሉኝ፣ አልፈልግም። ስትጣላ ሰው ላይ negative attitude develop ስታደርግ ያስጠላል። ያ ሰው ለምን የዓለም ቆንጆ አይሆንም? Quote unquote የምትጠላው ሰው አያምርም።
የዚህ ፕሮግራም የክብር ስፖንሰሮች ኢትዮ ጠቢብ ሆስፒታል፣ ኒው ሆፕ አካዳሚ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን እንዴት ከረማችሁ? ሳምንቱ እንዴት አለፈ? በያላችሁበት የተከበረ ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ቤተሰቦቻችን? ሳምንታችሁ እንዴት ነበር? እንግዲህ ልጆቻችን በሚመለከት የተለያዩ ሀሳቦችን እየተለዋወጥን ቆይተናል። ለዘለግ ላሉ ሳምንታት ይህንኑ ጉዳይ እያነሳን ነበር። አንዳንድ ጊዜ ትንሽ ቆም ብሎ ማሰብ ጠቃሚ ነው እላለሁኝ። ሊያኖ የልጆቻችንን የመጀመሪያ ሳቅ፣ የልጆቻችንን የመጀመሪያ እርምጃ መዳህ አልፎ ልክ መራመድ ሲጀምሩ ያለ ስሜት፣ የመጀመሪያ ቃላቶቻቸውን ሲናገሩ፣ ይሄ ሁሉ በውስጣችን ጨርሶ የማንረሳቸውን ትዝታዎች ይፈጥራል። አንዳንድ ጊዜ ቤት ውስጥ አስተውለን ከሆነ ልጆች በጣም በብዛት የሚደጋገሙ ቃላትን መልሰው ለመናገር ነው ቀድሞ የሚሞክሩት እና በዛ ንግግር ውስጥ እኛነታችን የሚታይ የሚንጸባረቅ ይመስለኛል። ባለፈው አንተም ስታነሳ ነበረ፣ የልጆችህን አህዋል አይቼ ቤት ውስጥ ምን አይነት ስርዓት እንዳለ ማወቅ ገምተ ወይም ማወቅ እችላለሁ የሚል ሀሳብ ስታነሳ ነበር እና ቆም ብለን ራሳችንን እንድንጠይቅ ለመጋበዝ ነው። የተወዳጁ ተመልካቾቻችን፣ ለልጆቻችን የምንሰጠው ትኩረት፣ የምንሰጠው ፍቅር፣ የምንሰጣቸው አጠቃላይ ነገር የት ድረስ የተቃኘ፣ የት ድረስ ነው እየሄደ ያለው? ይሄ በቀጣይ ከነሱ የምንጠብቀውንም ነገር guide ስለሚያደርግ እሱ ላይ ቆም ብሎ ማሰብ ጥሩ ነው። እንግዲህ የልጆቻችንን ማንነት፣ በራስ መተማመናቸውን፣ በህይወት ፈተናዎች ላይ ያላቸውን አቋምና አጠቃላይ የደስታ ስሜታቸውንም ጭምር የምንቀርጸው ከኛ አንደበት በሚሻገሩ ቃላቶች መሆኑን ሳምንት ስናይ ነበር። ለዚህ ነው ልክ እንደ ሳምንት ሁሉ ዛሬም የቃላት ኃይል በልጆቻችን ስነ ልቦና ላይ ያለውን ተጽዕኖ በጥልቀት ለማየት እንሞክራለን። ሳምንት ወላጆች በምን አይነት መንገድ protect ማድረግ ይችላሉ? ልጆቻችን ተጎድተው ሲመጡ እንዴት መከላከል እንችላለን? ከኛ ከወላጆች የሚጠበቀው ኃላፊነትና ድርሻ ምንድን ነው? የሚሉ ሀሳቦችን ስናነሳሳ ነበር። ዛሬ ካቆምንበት የምንቀጥል ነው የሚሆነው። በድጋሚ እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆየህ መሐመድ።
መርሐባ። እንቀጥል። ባረከላሁ።
ኸይረን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ
ረሱሊላህ ሰለላሁ ዐለይሂ ወሰለም።
ያው ሳምንት ያቆምንበት ትዝ የሚለን ከሆነ ልጆቹ በወላጆቻቸው በሚጠብቁባቸው ነገር የተጋነነ መሆን ምክንያት የሚገቡበት ጭንቀት አለ፣ ተስፋ መቁረጥ አለ፣ ውጥረት አለ። ያም በራሱ ውጪ ላይ ለሚኖራቸው ተጋላጭነት አስተዋጽኦ ያበረክታል ተባብለን ነበረ። ምክንያቱም ልጆች የወላጆቻቸው ለነሱ ያላቸው ምልከታ እነሱ ዘንድ ትርጉም አለው። እወደዳለሁ፣ እከበራለሁ፣ እደነቃለሁ፣ ግምት ይሰጠኛል የሚለው ነገር ቀላል አይደለም። ይሄን እኮ ማያደርግ ሰው የለም እኮ፣ ልጁን እኮ ማይወድ አለ ለማለት እቸገራለሁ። ለልጁ ግምት የለውም ብዬ ማስበው ሰው ያስቸግረኛል። ግን ልጆች ደግሞ further distance ይሄዳሉ። ሌላ ርቀት ሄደው በተጨባጭ ነው እንዴ፣ የእውነት ነው እንዴ የሚለውን ነገር cross check ስለሚያደርጉበት በተለያየ አጋጣሚ sometimes እንደው ለወላጆች ራህማ እናድርግ ብለን misunderstand መደረግ፣ እንዴ እኔ ልጄን ምናምን ይሉሃል። ግን የተናገርከው ነገር፣ የተጯጯህከው ነገር፣ በተለያየ አጋጣሚ የሰጣቸው comment ኦች ግን የሚያሳብቁብህ አለመደሰትህን፣ አለመርካትህን፣ በልጅህ ውጤታማነት ላይ፣ በልጅህ አጠቃላይ ስብዕና ላይ ቅሬታ እንዳለ፣ ለልጅህ ያለህ ግምት የወረደ እንደሆነ ምናምን ትዝብት ውስጥ ወድቀሃል። እዛ የሚጥልህ ነገር ውስጥ አትግባ አትግባ። Conscious ሁን፣ በጥንቃቄ ተራመድ። ለልጅህ ሁሌም ትልቅ ቦታ ያለህ ሰው፣ ልጅህን አድናቂ፣ አመስጋኝ፣ appreciate አድራጊ ሆነህ ስትገኝ ልጅህ ለራሱም ያለው ግምት ከፍ እያለ ይሄዳል። በአንተም ዘንድ ያለው ቦታ ለራሱ guaranteed ሆኖ ይወስደዋል። ከዛ ለህይወት የሚያስፈልገውን፣ ህይወትን ለመጋፈጥ የሚያስፈልገውን የተለያዩ አይነት ግብአቶች ይወስድበታል። ውጭ ሲወጣ ማላገጫ ማፌዣ ምናምን ቢሆን እንኳን ሰዎች ዋጋ ለማሳጣት ነው መቼም አንተ ላይ የሚያላግጡት እኮ።
ከነ ስድባቸው ምንድን ነው ዋጋ ቢስ እርባና ቢስ ምናምን ብለው አይደል የሚሰድቡ ሰዎች? አይደለህም አንተ። አላህ እርባና ቢስ አድርጎ የፈጠረውም ሰው የለም። አስለን አላህ ለቀልድ የሚፈጥረው ነገር የለም። ገባ? أفحسبتم أنما خلقناكم عبثا፣ እንዲሁ ለቀልድ ለጨዋታ የፈጠርናችሁ ይመስላችኋል? እንዲህ አለ። حاشا وكلا፣ አላህ እንዲህ አይሰራም። Any ልጅ፣ ማንኛውም አይነት ልጅ ምንም አይነት ጉድለት ቢኖርበት፣ አንዳንድ ጊዜ እንደ ሰው ስለ ጉድለት አንድ ቂሳ እነግርሃለሁ። ቢኖርበት አላህ ዋጋ ሳይሰጠው የፈጠረው ሰው የለም። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا እያለ አላህ የሰው ልጆችን አክብረን ፈጠርናቸው የአደም ልጆችን እና ከፈጠርናቸው ፍጡራን በሙሉ አበለጥኩት ይላል መጨረሻ ላይ። በምድር በየብስ በሰማይ በውስጡ ያለን ነገር በሙሉ ለሰው ልጆች አገራሁላቸው፣ ለእነሱ ኻዲም እንዲሆን አደረግኩት።
አገልጋይ እንዲሆን።
አገልጋይ ነው። መላኢካ እኮ ሰውን ነው የሚያገለግለው እንጂ ሰው መላኢካን አያገለግልም እኮ። ሰው መላኢካን አያገለግልም። ኪራም የምትላቸው ማለት ነው፣ ሙጠሀር የምትላቸው ሰዎች የሰው ልጆችን ህይወት smooth እንዲያደርጉ፣ እንዲያግዙ፣ እንዲጠብቋቸው፣ ከመጥፎ ነገር እንዲከላከሉላቸው ነው አላህ ያዘዛቸው እንጂ እኛ መላኢካን serve አድርጎ አላለም። እኛ የምናደርገው አላህን ብቻ ነው። ተውሂዳችን የሚያስገድደኝ እኛ አላህን serve እናደርጋለን። ሌሎች ፍጥረታት እኛን serve ያደርጋሉ፣ ለእኛ ያገለግሉናል። እንዲህ የተከበረውን ሰው ታዲያ በቀጥታ የሚሆን በተዘዋዋሪ በንግግርህም በአይንህም ጥቅሻ ጭምር ማለት ነው። አንዳንድ ጊዜ ላግጣ የሞላባቸው እይታዎች እኮ ከቃላት በላይ ይናገራሉ። አንዳንድ ጊዜ
Non verbal ኡ ማለት ነው።
Non verbal ኡ ማለት ነው። Verbal ኡ ላይ ዛሬ focus እናድርግ እንጂ አሉ። وإذا مروا بهم يتغامزون አላለም እንደ አላህ ቁርአን? በእነሱ ሲያልፉባቸው ጊዜ ይጠቃቀሱባቸዋል። የጎሪጥ በመተያየት እየተነጋገሩ እነዚህ የጀነት ሙሽሮች እያሏቸው እኮ ነው። መሐመድ እነ አማርን፣ እነ ሱሐይብን፣ እነ ሰልማን አልፋሪሲን ወይም ደግሞ እነ ቢላልን እና የመሳሰሉት፣ እነ አብደላ ብን መስዑድን፣ አዎ፣ ድሆችና ምስኪኖች ሰዎችን፣ ባይተዋር ወገን ምናምን የሌላቸው ድሆችም ናቸው፣ ተሰሚነት የሌላቸውን ሰዎች ይጎናተሏቸዋል። በቃ በአይኖቻቸው የጥቅሻ undermine እያደረጉ ያዩቸዋል። አላህ እሱን ጭምር ነው እኮ እነዚህን ሰዎች ቆሻሻነት የገለጸበት ማለት ነው። ስለዚህ በሰው ላይ በቃላትም ሆነ በጥቅሻ በአይን፣ አንዳንዴ አይኖች ከአፍ በላይ ስለሚናገሩ መጠንቀቅ ይኖርብናል። ዞሮ ልጃችን ቤት አካባቢ በሰጠነው በጣም ቅጥ ያጣ expectation፣ ብዙ ነገር በመጠበቃችን በተለይ puberty ላይ ወይም ደግሞ adolescence ላይ በሚደርሱበት ጊዜ በጣም ያጨናንቃቸዋል ይላል ያነበብኩት ጽሁፍ።
ብዙ መጠበቃችን። ወደ ጉርምስና ሲጠጉ ማለት ነው።
የተዛባ ምልከታው ለራሳቸው እያደገ ይመጣል። እቤት የሚጠብቁኝ ሌላ ቦታ፣ እኔ የተገኘሁት ሌላ ቦታ። ስለዚህ በጓደኞቹ መካከል ራሱን ዝቅ የማድረግ ነገር እየበረታ ሊመጣ ይችላል። ስለዚህ ራሱን ከሌሎች ሁሌ የሚያወዳድር ሆኖ ቁጭ ይላል። እነገሌ እንዲህ ናቸው፣ እኔ ግን እንዲህ አይደለሁም። እነገሌ እንዲህ ናቸው፣ እኔ ግን እንዲህ አይደለሁም። ሁሌ ኸይር ኸይር ለሌሎች እየሰጠ ራሱን ከዛ ነገር የተከለከለ፣ የተሐረመ፣ የተነፈገ የሆነ calculate ያደርጋል። ዝም ብሎ በራሱ በ physical appearance ኡ እነገሌ በጣም ሸንቃጦች ናቸው፣ ትንሽ እኮ ነው የእሱ ውፍረት አንዳንድ ጊዜ፣ እኔ ግን ሳስጠላ ሊል ይችላል። እኔ ግን እንዲህ ሳል፣ እነገሌ እንዲህ የሚያምር ነገራቸው እኔ የለኝም ምናምን እያለ በቃ ራሱን ሌላ በቃ አዘቅት ውስጥ ይከትብናል። አንተ አላህ የሰጠህ ነገር በሙሉ የሚደነቅ የሚጨበጨብለት በጣም ብዙ ነው የአላህ ውለታ አንተ ላይ፣ وكان فضل الله عليك عظيما ማለት አለብህ። በአንተ ላይ የአላህ ችሮታ ብዙ ነው ብለህ ማሳመን እንጂ ምንም ነገር የሌለህ ከንቱ መሆንክን መሆኑን መናገር የለበትም ብዬ አስባለሁ። ስለዚህ በዋናነት እነዚህ ልጆች ስለ ራሳቸው እንዲያስቡ እናደርግ ይሻላል፣ ስለ ሌሎች ሳይሆን ማለት ነው። ሌሎች ምን ተሰጣቸው ብለው ከሚብሰለሰሉ ይልቅ ስላላቸው ነገር ቢጨነቁ ጥሩ ነው። ስለ ሌሎች ምን አገባህ አንተ? ምን አገባህ? ሌሎች የፈለገ ነገር ይኑራቸው፣ የእነሱን ህይወት አትኖር ወይ ያንተን ህይወት አይኖሩልህ። ራስህን ኑሮ በራስህ መንገድ ብትከታተል ጥሩ ነው።
ማነጻጸር ጥሩ አይደለም፣
በፍጹም ጥሩ አይደለም። የለም። እስኪ ረሱል ሰለላሁ ዐለይሂ ወሰለም ያነጻጸሩትን አንድ ሰሃባ አምጣ። ሁሉንም ሰሃቦቻቸውን ተቅሪበን ቅርብ ሰዎቻቸውን ዛሬ ስንት ሳምንት ነው
አንስተናል።
ለእያንዳንዱ ሰሃባ የሚደነቅበት ነገር ነገሩት እንጂ ያሬት እንደ እንትና በሆንክ ያሉት ሰሃባ የለም። ከእንትና አንጻር አንተ እንዲህ ትሆናለህ፣ እንዴ ወንድምህ እንዲህ ሆኖ አንተ እንዲህ ትሆናለህ፣ እህትሽ እዚህ ደርሳ አስተማሪ ይላል፣ ወላጅ ይላል፣ ብዙ ሰዎች ይላል። ይሄ በፍጹም ተገቢነት ሙቃረና የለም።
በአዎንታዊ መንገድ ስታየው ግን
አያስፈልግም። ሰው በራሱ መድረስ የሚችልበት ርቀት አለው።
መሄድ የሚችልበት ርቀት አለው።
እነማንን አይቶ?
ሞዴሎች አቀረብን እኮ እና አሁን
ተጨማሪ ሞዴል እንደ መስጠት ወስጄው ነው like ጓደኞች አብረውት እየዋሉ።
ማመሳከር ነው። አንተ ከሱ ታንሳለህ የሚል ቀጥተኛ መልእክት ነው ያለው።
አትነስ ነው ግን አሁን እንዴት ከጓደኞች ታንሳለህ?
ግን የሚወሰድብህ ምን ቢሆንስ እንዴት ታንሳለህ? እንዴት አላንስም? ባንስስ እሱ የራሱ እኔ የራሴ የተሰጠኝ ነገር ይለያያል።
Okay፣ እኔም የምበልጥበት ነገር አለ እሱ እያልከኝ ነው።
በነገራችን ላይ ባለፈው አንድ ቀን አንድ ሀሳብ አንስተን ነበር። I think off camera፣ ይሄ IQ ወይም coefficient of intelligence የሚባል ነገር ኋላ ቀርቷል። አሁን ድሮ ሰዎች የሆነ የ mathematics፣ እንግሊዘኛ የሆነ ምናምን ይፈተኑና intelligence ኣቸው ወይም IQ ዋቸው 100 ነው፣ 120 ነው፣ 150 ነው፣ 180 ነው እንል ነበር። አሁን የለም፣ ይሄ ነገር ቀርቷል። ኋላ ቀር አስተሳሰብ ሆኖ መጥቷል። ለምን? የሰው ልጆች በተለያየ ዘርፍ intelligent ስለሆኑ ማለት ነው። ለምሳሌ አንዳንድ ሰው intelligence ኡ speech ሊሆን ይችላል። በጣም ጎበዝ ተናጋሪ፣ ሳሂር ሊሆን ይችላል።
የተደራጀ
በቃ የተደራጀ ሀሳብ አቅርቦ وإن من البيان لسحرا እንደዛ አይነት በቃ ገለጻው ሰዎችን አፍ የሚያዘጋ ሊሆን ይችላል። ነገር ግን እጅ ጽሁፉ ጋር ብትመጣ አይሆንም። በቃ በጣም ዶሮ በጭቃ የረገጠችው የሚባል ደብተር ታውቃለህ፣ ሊመስልበት ይችላል። እሱ okay፣ ዛሬ ኮምፒውተር መጥቷል። ሁላችንም እጅ ጽሁፋችን ትርጉም ያጣበት ነው። በጣም ሰዓሊ ሰው ሊሆን ይችላል። በቃ ያየ የምናብ ዓለሙን ወደ ወረቀት ማውረድ በጣም ብቃት ያለው ሰው ሊኖር ይችላል። ግን ጥቂት የ mathematics ችሎታ ላይኖረው ይችላል። ትንሽ calculation፣ ወሰብሰብ ያሉ calculation ኦችን ስራ ብትለው ላይ ስራ ደደብ ልትለው ነው እንዴ?
እንዲህ አይነት ግን አመለካከት በጣም ለረጅም ዘመናት አብሮን መጥቷል።
ልክ አይደለም፣ ኋላ ቀር አስተሳሰብ ሆኗል ማለት ነው።
ሰዎችን የምንለካው
እና anyhow አሁን ባልተነሳንበት ርዕስ እንዳናወራ በተለያየ መንገድ ላይ ሰዎች የተለያየ አቅም አላቸው። የሒፍዝ ችሎታ ያለው ሰው አለ። በደንብ በቃ የማሕፈዝ አቅሙ የመሸምደድ ምናምን ይሄ አንድ ነገር ከዛ ደግሞ ማብራሪያ በጣም መስጠት የሚችል፣ ቅድም speaker እንዳልነው ማለት ነው።
አንድ ብቃት ነው።
መድረክ መምራት የሚችል ሰው አለ። ሰው ማደራጀት ማሰባሰብ የሚችል ሰው አለ። ግን ብዙ ንግግር የማይችል ማለት ነው። ግን በቃ አሁን ፖሊሲ መንደፍ ላይ ምናምን ላይ ጎበዝ የሆኑ ሰዎች አንዳንድ ሰዎች አታያቸውም መድረክ ላይ፣ ሚኒስተርም ሆነው አታገኛቸውም። ወላይ ሚኒስተር ማዕረግም ኮሚሽነር አይደሉም። የሚገርሙ ሀገሪቱ የሚመራበትን ፖሊሲ ግን የሚያረቁበት ምርጥ ጭንቅላት አላቸው። በቃ የእነሱ ስጦታ እንግዲህ ባለስልጣን ስላልሆኑ ልታወግዛቸው አትችልም። ሌላኛው አካላዊ በጣም ብቃት ያላቸው ሰዎች ታገኛለህ። ሳምባቸው ማሻአላህ ተባረከላህ ነው። ይሄው አገርና ወገን ህዝብ ያስጠራሉ፣ ሮጠው ሜዳሊያ ያመጣሉ ምናምን። በቃ የእነሱ intelligence መውሂባቸው እሱ ነው። ሰው በተሰጠው ነገር ይገምገም። አላህ በሰጠው ነገር፣ ለሁሉም አንድ አይነት ነገር አልሰጠምና ማለት ነው። አንድ አይነትማ ብንሰጥ ኖሮ ከብት ነው የምንሆነው እኮ፣ ሰው አንሆንም ነበር። ልክ ሁሉም ከብት በቃ ታርዶ ስጋው እንደሚበላ ልንሆን ነው። እንዲ አይደለንም። እኛ ሚናችን የተለያየ ሰዎች ስለሆን ማለት ነው።
አፍወን፣ የጀመርከው አንድ ሀሳብ ነበረ እንግዲህ
እንመለስበት። ስለዚህ ስለ ሌሎች አያስብ፣ ስለ ራሱ አናቃር ነው ወይም ከሌሎች አንጻር vis-à-vis አብዱልገፋርና መሐመድ፣ መሐመድ ይሄ ያለው አንተ እንደ መሐመድ እንዴት አትሆንም አትበሉኝ፣ አልፈልግም። መሐመድ የራሱ አላህ የሰጠው ብዙ quality ዎች አሉ። አላህ በረካ ያድርግለት፣ ያሳድግለት፣ በዛም ይጥቀመው። እኔም የራሴ ያለኝ በቃ አላህ በዛ ያን የሰጠኝን በረካ ያድርግልኝ። እያንዳንዳችንን unique አድርጎ ነው አላህ የፈጠረን፣ ልዩ ነን እና ማመሳከር የምንላቸው ነገሮች ትተን ሰውን አላህ በእያንዳንዱ ሰው unique አድርጎ ነው። ነቢያትን ተመልከታቸው፣ 124,000 ነቢያት አሉ ምናምን እንባላለን። ቁርአን ውስጥ ታሪካቸውን ተከታትለህ ሄድ፣ አንድ አይነት ጥሪ ነው ያላቸው። ሁላቸውም ወደ ተውሂድ ነው የተጠሩት። ሁላቸውም ሱብሓነላህ የተለየ ጥፍጥና አለው ለእያንዳንዳቸው ንግግር፣ የነቢያቱን ንግግር ካየው ማለት ነው። እዚህ እገሌ ለምን እንደ እገሌ አልሆንም አንልም። ሁላቸውም ቅዱሳን የአላህ ምርጥ ነቢያት ናቸው። ሁላችንም እንወዳለን፣ እናከብራለን። لا نفرق بين أحد منهم። እዚህ በመካከላቸው ስላለው ልዩነት ሳይሆን የምናወራው እያንዳንዳቸው በቃ unique ብቃት ያላቸው።
በጣም ጥሩ።
ልጆቻችንን መካከል እንደዛ ነው። በአንድ ቤት ውስጥ አንዱ ልጅ ለቁርአን በጣም የተገራ ልጅ አንዳንድ ጊዜ ታገኛለህ። ሌላኛው ልጅ ደግሞ በቃ ቤተሰቡን መከደም ላይ በጣም ጎበዝ የሆነ ልጅ ታገኛለህ። ሌላኛው ልጅ ትምህርት ላይ በጣም focused ሆኖ በጣም በቃ ሲታገል ሌሊት ተነስቶ የሚያጠና ምናምን academician የሆነ ልጅ ታገኛለህ። አንተ እንደዚህኛው ሁን እያልክ አትጫጫን። በቃ ሁላቸውም ዘንድ common ጥሩ ነገር
እንዲኖር አድርግ።
ግድ የለም እንዲኖር አድርግ። እስኪ አንድ ቀን ምን አይነት ጥያቄ ተፈጠረብኝ መሰለ? እድል ቢሰጥህ መሐመድ እና መሐመድን የምትመስሉ ወይም እንደ መሐመድ የምታዳምጡኝ ወንድምና እህቶች በሙሉ እስኪ ይህን ጥያቄ መልሱ ለራሳችሁ። እንዲቀየርላችሁ እድል ቢሰጣችሁ የምትቀይሩት የስብዕናችሁ part ምኑን ነው? ምሳሌ የማትወደው በውስጥህ የደበቅከው አንድ ነገር ይኖርሃል።
የአካል
Most probable case ይኖራል፣ ይኖረዋል የሰው ልጅ።
ሱብሃነላህ።
ቀይር ብሎ አላህ እድል ቢሰጥህ፣ በቃ እኔ ላስተካክልልህ፣ ምኑን ላስተካክልልህ ቢልህ ምኑን ትላለህ? እነዛ ሶስት መላይካዎች፣ ሶስት ሰዎች ጋር የተላከው መላይካን ታሪክ ታስታውሳለህ አይደለ? ይሄ መላጣው ጋራ፣ አይነ ስውሩ ጋርና ለምጽ አዛ ያደረጋቸው ሶስት ሰዎች ጋር መጥቶ ምን ላርግልህ አላቸው። አሁን እንደዛ ብንባል ምን ላርግልህ ሲባል ያ ጸጉር የሌለ ሰው ጸጉር ጠየቀ፣ ለምጻሙ ለምጼን አንሳልኝ አለ፣ አይነ ስውሩ አይኔን መልሱልኝ አለ። በቃ የሚፈልጉት ነገር፣ ቅር ያላቸው ነገር እነዚህ ነበር። ካላቸው ተፈጥሯዊ ማንነት ውስጥ በቃ ጉድለት ነው ብሎ ቢሟላላቸው የበለጠ አምራለሁ፣ የበለጠ ዋጋ ይኖረኛል ብሎ ያሰቡበትን ነገር ጠየቁ፣ ተሰጣቸው፣ ተፈተኑበት።
ጉድለት ነው ብሎ የሚያስቡት።
እንትን ይደረግልኝ ለእኔ እስኪ የቱን አይንህን ነው፣ ቅንድቦችህን ነው፣ ጣቶችህን ነው፣ የፊትህን ቅርጽ ነው፣ ቁመትህን ነው፣ ውፍረትህን ነው፣ ቅጥነትህን ነው፣
ምንህን ነው?
ቅላትህ፣ ጥቁረትህ ነው፣ የተለያዩ ነገሮች። ይህን ስናይ ፈልገን እናገኘውና በዛ እየተነወርን ከሆነ ልጆቻችንም ልክ እንደኛው ነው የሚተመሩት።
ምን ማለት ነው እየተነወርን ማለት?
ለምሳሌ አንተ ራስህ develop ያደረከው በሂደት በሰዎች ነው። አነውረው ካነውረው ካነውረው ወይም በቀጥታ በተዘዋዋሪ ሲቀልዱም እያከበሩም ቢሆን ወይም በልጅነት፣ አሁን ትልቅ ከሆንክ በኋላ መቼም ሊከብድ ይችላል አንተን ማነወር፣ ወይም circle ህ እንደዛ አይነት ላይሆን ይችላል። Circle ህ ለእነዚህ ጉዳዮች ላይሆን ይችላል። ግን በልጅነትህም ቢሆን የተጠቋቋምከው ነገር አሁን እንዲቀየርልህ ትፈልጋለህ። ያቺ self esteem ህን የምትጎዳ element ናት ማለት ነው። አትኮራባትም ማለት ነው። አትኮራባትም።
እንደ ደካማ ገጽህ አዎ፣ ታይታብህ ነው ያደግከው።
የምትቆጥራትና
Already አንተ accept አድርገኸዋል።
ሳትዋሽ ገምግም፣ ሳትዋሽ።
ምኔን ነው ሰዎች እንደ ጉድለት ሲያነሱብኝ የነበረው?
እንደ ጉድለት አይተኸው አንተ ራስህ
ተቀብለኸዋል።
ተቀብለኸው
ምን አለ ይሄ ነገር እንደዚህ በሆነልኝ የምትለው።
እኔ በነገራችን ላይ ከቀልደኞች ማን ደስ ይልሃል ካልከኝ ማንነት ልነግርህ አይደለም፣ በራሳቸው ላይ የሚቀልዱ ሰዎች ገባ። በቃ በተሰጣቸው ነገር ላይ ሁሌ የሚያላግጡ ሰዎች እንዴት ደስ ይሉኛል መሰለህ። ማለት ማንንም አይጎዱም።
ራሳቸውን ግን እየጎዱ ነው አይደል?
እነሱማ ተገሉብ አድርገውበታል። እንደውም አሸንፈው ድክመታቸውን እየነገሩ በቃ እንደዚህ ምናምን ብለው በጣም እንትን ያለኛ በቃ አሁን ይሄ self esteem ኣቸው ከፍ የማለቱ ምልክት ጭምር ነው።
አሸንፈው
አንተ አላግጠህ ልታሳነሳቸው ይቀርና እነሱ እያላገጡ ቀደሙ እኮ እያሳቁ ነው። Still entertain የሚያደርጉት ነገር ነው።
ጥሩ። ስለዚህ በጥያቄ ነው የምንወጣው። ቤት ውስጥ ተወያዩበት፣ ተነጋገሩበት። አንዳንዱ ነገር በእርግጥ ለውይይት የማይመች ሊሆን ይችላል። ከራሳችሁ ጋር አውሩበት። ቅድም ስታነሳው እንደነበረው ስናድግ ሊሆን ይችላል፣ አሁንም ሊሆን ይችላል። ሰዎች እኛን ሲያነውሩበት የነበረው ከኛ ቅርጽ ጋር የሚገናኝ ቀደም ሲል የተዘረዘሩ ነገሮች አሉ። ምናልባት ጸጉር ተረስቶ ከሆነ አላውቅም፣ መላጣ ግን ብለሃል። ሌሎች ተያያዥ የሆኑ ነገሮችን አስቡ። በየትኛው ነገር ነበረ ጠልፈው ሊጥሏችሁ ሲሞክሩ የነበረው? ወድቃችሁ ይሆን ወይስ ታግላችሁ ተነስታችኋል? ያንን ስሜት አስቡት። ያንን ስሜት እንድታስቡት የፈለገው ኡስታዝ ልጆቻችሁን በዚህ ልክ ነው የሚጎዱት፣ ህመሙን just ማጣጣም እንድንችል ነው፣ ይህን ያህል ነው የሚጎዳቸው የሚል ተጠይቃለሁ ውስጡ። ፋታ ረፍት ውስጥን ተመልሰን እንመጣለን። አብራችሁ ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን በሚንበር ቲቪ እና በሚንበር ቲዩብ ወደ እናንተ እየደረሰ ይገኛል። ኡስታዝ አብዱልገፋር ሸሪፍ እንግዲህ የተለያዩ መጽሐፍትን የትምህርት background ም ከእሱ ጋር በቀጥታ ስለሚገናኝ ለዚህ ፕሮግራም ይሆናል ብሎ ጊዜውን ሰጥቶ እየመገበን ይገኛል። የሳይንሱ አልቀረብንም፣ ሸሪያዊ መርሆችም እንደዚሁ ወደኛ እየደረሱ ነው የሚገኘው። ይሄንን ደግሞ ስርዓት ተከትሎ ለበርካቶች ለመድረስ ሁል ጊዜ በሳምንት የአንድ ሰዓት ወይም ደግሞ የ50 ምናምን ደቂቃ ፕሮግራም ብቻ እየሰሩ of course ለውጥ በጣም መፍጠር ይቻላል፣ ግን በቂ አይሆንም። Personal የሆኑ ችግሮች ያሉባችሁ፣ እንደዚህ face to face ቁጭ ብላችሁ ማውራት የምትፈልጉት ነገር፣ እንዲያደምጣችሁ የምትፈልጉት ነገር ደግሞ አይጠፋምና ሰዎች ስንሆን ያው ሁልጊዜም ህማማቶች አሉብን። ጎጃችን ውስጥ የተፈጠረ ህመም አለ። ራሳችን የምንፈልገውን አይነት ህይወት እየመራን አይደለም። ልጅ አስተዳደግ ላይ የገጠሙን ፈተናዎች አሉ። ሀታ ማግባት ፈልገን ማንን እናግባ፣ እንዴት እናግባ እና መሰል ተያያዥ የሆኑ ተዛማጅ የሆኑ ጉዳዮቻችንን በማስመልከት Harmony Wellness and Leadership የተሰኘ ማዕከል ከፍተው እሱም ባልደረቦቹም የምክር አገልግሎት እንደዚሁም training እየሰጡ ይገኛሉ። በ0982 98 98 93 ላይ ደወል አድርጎ ቀጠሮ ያዙ። ማግኘት የምትፈልጓቸውን ባለሙያዎች አግኙ፣ ኡስታዝን ጨምሮ። መልካም እንግዲህ ጊዜ እንዲሆንላችሁ እንመኛለን። ወደ አነሳነው ሀሳብ እንመለስ። ኡስታዝና ውበት subjective ነው ብለህ ነበረ ባለፈው ሳምንት አስታውሳለሁ። ሰዎች የተስማማንባቸው የጋራ የሆኑ ነገሮች አሉን። የሆነ መኪና አይተን እኮ ይሄ መኪና ያምራል እንላለን። ምኑ ነው የሚያምረው? መቼም መኪና ሁሉ ያለው ነገር አለው እሱ ከጎማው ጀምሮ በሮቹ፣ everything፣ ግን የሆነ ነገሩ ይለይብሃል። ሰዎችንም በዛ መንገድ like በቁመት ሊሆን ይችላል። አሁን መካከለኛ የምንለው ቁመት የቱ ጋር ቆመን ነው መካከለኛ ያልነው? ቅላትን ብዙ ጊዜ እናነሳለን። እኔ አሁን እንኳን ሳድግ ቅላት የውበት ወይም የቁንጅና ዋቢ ተደርጎ የሚወሰድበት ማህበረሰብ ውስጥ እንዳደግኩኝ ነው ማስበው። በተቃራኒው ደግሞ ምናልባት ከቅላት አልፎ ጠይም መሆንን እንደዚህ ብቻ እያለን የምንዘረዝራቸው ነገሮች አሉና ውበት እንደ ተመልካች ነው ወይም subjective ነው ብለሃል። እሱ አካባቢ የምትነግረን ነገር ካለ እንሰማ።
ናም፣ ውበት እንደ ተመልካች ነው ማለት ሰውየው አላህ የሰጠውን ነገር አድንቆ appreciate አድርጎ ከተቀበለው ተቀብሎታል። ድንቅ ነው፣ ውብ ነው። ማህበረሰባዊ እይታም በዛው ልክ እየተገነባ ይመጣል። ለምሳሌ አሁን በሀገራችን ስትመጣ ሀገራችን ራሱ ባህሉ በጣም multicultural ህዝቦች ነው።
በጣም።
አሁን ደቡብ ምዕራብ ኢትዮጵያ እና ሰሜን ምስራቅ ኢትዮጵያ ሄደ አንድ አይነት ባህል የለም። በጣም ይለያያል። ለሴት ሴት ቆንጆ ናት ብሎ የሚመለከቱት ወጣቶቻቸው ይለያያል። እኔ እሱ አያሳስበኝም። ማሳሰብ ያለበት አንተ ውስጥህ የተቀበለው ውበት የትኛው ነው? ትንሽ ቆይቼ አንዳንድ ሀሳቦች ልግለጽና ስለ እሱ ነገር ያለውን ጥቅም አሳይሃለሁ። መሐመድ፣ በጣም ሳነብ በጣም touch አድርጎኛል። እንትኖች ቂሰሶችንም ለማየት ሞከርኩና በጣም interesting ቂሳ ነገር አለው። አንድ ሰው በሰውኛ ቋንቋ ያው አረቦች ናቸውና አረቦቹ ውበት አድናቂዎች ናቸው። አስቀያሚነት quote unquote ይደረግልኝ፣ ይሄ አቋም አይደለም። አስቀያሚነት የተባለ element እሱ ላይ የሌለበት ሰው የለም ያሉትን አንድ ሰው ታሪክ እነግርሃለሁ። መጀመሪያ ግን አሉታዊ የሆኑ ውስጣዊ ስሜቶችን እንዴት ማስወገድ እንችላለን? አሁን ልጆች ላይ ተፈጥሯል። ልጆቻችን ላይ በቃላት የሚሆን በማሽሙሩ፣ በማንጓጠጡ ላግጣዎች ተፈጥረው እኛም ተሳስተን ጓደኞቻቸውን በለጠፉባቸው ታፔላ እና በመሳሰሉት አጋጣሚዎች በቃ self esteem ኣቸው ተጎድተዋል ልጆቹ፣ ወይም self worth ወይም የራሳቸው value ወይም የራሳቸው ዋጋ ተጎድቶባቸዋል ብለን የምናስባቸው ልጆች እንዴት እንርዳ የሚለውን ሀሳብ ለማቀበል ነው ዛሬ የመጣሁት። እዚህ የመጀመሪያው assignment እና ጥሪ ተንከባካቢዎች፣ ወላጆች፣ ሙረቢዎች እንዳጠቃላይ የልጆችን ግለሰብና ወይም ልጆች ስለ ራሳቸው ያላቸውን ምልከታ የሚጎዳ ማናቸውም አይነት ተግባራት ቃላትን ጨምሮ ንግግሮችን ጨምሮ እንቆጠብ። ይሄ የመጀመሪያው ያው ተውበት እንደዛ አይደል? ተውበት ማለት እኮ መታረም ነው አይደል? ከስህተትህ
ሙሉ በሙሉ
መቋረጥ፣ መታረም፣ ስህተቶችን ማስተካከል ማለት ነው። ስለዚህ መቆጠብ ይኖርብናል። ልጆችን ከሌላ ሰው ጋራ ወይም ከሌላ ከነሱ parallel ነው ብለን ከምናስበው quote unquote ስኬታማ ከምንለው፣ ቆንጆ ከምንለው፣ እንዲህ ያምራል እንዲህ ይሆናል ከምንላቸው ሰዎች ጋር ማመሳከርን ማቆም አለብን። Over expectation ኣችንን ወይም ደግሞ በልጆቻችን ስኬታማነት ላይ በጣም ሁሌ ስኬታማ እንዲሆኑ፣ ቁርአንም እንዲያፍዙ፣ ትምህርትም አንደኛ እንዲወጡ፣ ስፖርትም ካራቴ በጣም እንትን እንዲሆኑ አይደል፣ ቤትም በጣም ካዲም እንዲሆኑ፣ በጣም sociable እንዲሆኑ፣ every የስኬት ጎዳናዎች ላይ ብቻ maximum maximum expect እያደረግን ልጆቻችንን ለ frustration ወይም ለተስፋ መቁረጥ መዳረግ የለብንም። ይሄ አደገኛ ነገር ነው፣ ይጎዳቸዋል። ይሄ ነገሩን እያጠናከረ ይመጣል። ለራሳቸው ያላቸው በቃ የተጠበቅኩበት ወይም የተጠራሁበት ሜዳ ላይ አንዱንም አልተገኘሁም፣ እኔ እኮ የሚሳካልኝ ሰው አይደለም የሚል ልጅ አታምርት። አኸል ከሪም፣ በራሱ ላይ እምነት እንዲያሳድር ስላላቸው መልካም ነገሮች በየቀኑ ማስታወስ መልካም ነው። በተለይ እንደዚህ የተጎዱ ልጆች ሲኖሩን አላህ የሰጣቸው ብዙ ማስታወስ ያለባቸው ያላ ጸጋዎች እንዳሉ አላህ ራሱ እንዳንረሳ ነው። ፈዝኩሩ አላ አላሂ ولا تعثوا في الأرض مفسدين ይላል አንድ ቦታ ላይ፣ ሌላ ቦታ ላይ لعلكم تفلحون ይላል። እንደው የአላህን ውለታ ቁጠሩ ይላል። አስታውሱ፣ ውለታዎች ብዙ ናቸው። አይን ውለታ ነው የአላህ፣ ባይሰጥ ማን ያስገድደዋል? ይሄ ተክለ ቁመና ውለታ ነው። ቀጥ ብሎ የሚቆሙ እነዚህ ቅልጥሞች ውለታዎች ናቸው። حدث ولا حرج እሱን ማንሳት ከጀመርን አንቆምም። وما بكم من نعمة فمن الله፣ ያላችሁበት ኒዕማ በሙሉ የአላህ ነው ብለዋል። ይቆጠር እስኪ። ሰዎች የሆነች በዚህ ጎዶሎ በሆነ ምልከታቸው፣ የሰው ልጆች ጎዶሎች ናቸው። በምን ሙሉ ምን ስዕል አላቸውና ማለት ነው። ሙሉ ስዕል ያለው አላህ ነው። ስለኛ ጠንቅቆ የሚያቀንም አላህ ነው። የፈጠረን እሱ አይደል? ألا يعلم من خلق፣ ስለፈጠረን ያቀናል። የእኛን quality ዎችን ያውቃል። እኛ ላይ ያኖረውን የጸጋውን የሚታይ የማይታይ የጸጋ ብዛቱን ተቆጥሮ የማያልቀውን እሱ ያውቃል። ሰዎች በሚሊዮኖች ወይም በትሪሊዮኖች በል ብትፈልግ በፈለግከው ቋንቋ ተናገር፣ የተዋለልንን ውለታ ረስተው እንዴት በእነሱ አይን ጎደሎ በሆነች አይናቸው ያነወሯት ነገር እንዴት ትበጠብጠናለች? ልትበጠብጠን አይገባም። በማጠር፣ በመርዘም፣ በመወፈር إلى آخره። እዚህ እነዚህ ነገሮች በሙሉ ማጥፋት ያስፈልጋል ብዬ አስባለሁ። ለዚህ በዋነኝነት ደግሞ የሚያስገለግለው ውበትን አላህ የሰጠን ነገር ብዙ የሚያምር ነገር አይደለም ያለን። ምንድን ነው ውበት የሚለው ነው እንግዲህ። የውበት definition ካልተስተካከለ በስተቀር አንስማማም። ማለት በቃ ልጁ ውበቴ ምንድን ነው ብሎ መሰለህ መቀበል፣ ቅላት ነው፣ ቅርጽ ነው፣ ጥቁረት ነው፣ ርዝመት ነው፣ እጥረት ነው።
ቅርጽ ነው፣
እንዲህ በቃ አንስማማም እኮ። ግን አልፎ አልፎ ያው ዝም ብሎ የሆነ የሚወረወሩ ነገሮች አሉ። በሀገራችን አንዳንድ ንግግር ሰማለኝ። የጠቆረ ሰውን ማን ብለን እንጠራለን?
ባሪያው።
ባሪያው። እኔ ጨዋ የጨዋ ልጅ ነኝ ማቀው ማለት ምንም የባርነት ሰንሰለት የለብኝም ብለህ የምታስብን ሰው እንኳን ባሪያው ብለው ይለጥፉልሃል። እኔ የባርነት culture የለኝም። ስትቀላስ ቀዮ ነው የምትባል።
ቀዮ።
አየህ፣ አይሳደቡም። At least መቅላትህን color ህ ነው እንጂ እዚህ እኮ ጥቁሩ እኮ ቢሉህ አንድ ነገር ነው። እዚህ ጋር ቀየው እንዳሉ ሁሉ ጥቁሩ ቢልህ አንድ ነገር ነው። You see እንትን አለበት በውስጡ።
ስለዚህ
የስነ ልቦናችን ጥቁርን ባሪያ አድርጎ እኛም ጥቁር ህዝቦች ብንሆንም ማለት ነው።
አንልም እኮ እሱንማ።
ጥቁር ነን እኮ፣ ጥቁር ነን እኮ። ትንሽ የፈካ ያለን ሰው ቀዮ እንላለን። አረቦቹ ወይም ደግሞ ፈረንጆቹ ጋር ብንሄድ ጥቁር መሆናችንን አውቀው ዘረኞቹ በጥቁርነታቸውም እንደውም አዛ ያደርጉናል። በቃ ጥቁር ነህ አፍሪካዊ ከሆንክ ማለት ነው። እንደውም
ያ ባሪያውን ባነሳበት ባሪያው ባርች ምናምን ተለመዱ እኮ አሁን እና ወደ አዎንታዊነት ተቀይረዋል። አላፊክራ ይህን ያነሳው ለምንድን ነው? ሙምኪን ባሪያው እየተባለ ያደገ ልጅ ወይም ባሪያው እያልን የምንጠራው ሰው ይህን ፕሮግራም እየተካተለ ሌላ የስነ ልቦና ቀውስ ውስጥ እንዳይገባም ጭምር በመጠንቀቅ ነው። ተቀይሯል ልልህ ነው ምናልባት።
አዎ፣ ውበታቸው እኮ ጥቁርን እኮ የሚወዱ ሰዎች ብዙ ሰዎች አሉ። ነጭ ማይወዱ ማለት ነው። ነጭን ነጫጭባ ብለው የሚጠሉ ወይም አይደል የሉም? አላጋጠመም? ነጫጭባ ምናምን ብለው በጣም ነው የሚጠየፉት። ብዙ extent።
ነጫጭባ ግን ምንድን ነው? አማርኛ ነው ቃሉ?
አዎ።
ምን ማለት ይሆን?
በነጭነት ውስጥ ያለን ሰውዬ ለማጣጣል የዋለ ቃል እኮ ነው። ነጭ መሆኑ ያሰደበው። Anyhow ውበታችን ጎልቶ ከሚታዩበት ነገር ከፊሉን ማሰረጽ ሐቂቃ
ውበት ምንድን ነው ያልከው ነገር በጣም
ጎልቶ የሚታዩባቸው ነገር ከፊሉን እናመጣቸዋለን ኢንሻአላህ። ለምሳሌ ውበት ለእኔ የአስተሳሰብ ውበት አለ። በሚያነሳቸው ሀሳቦቹ ምክንያት የሚማርክህ ሰው አለ። You forget his color። ወዲያው ነው እኮ color ኡን የምትጠራ። የስነ ምግባር ውበት አለ። በስነ ምግባሩ የሚስማሙበት ሰዎች አሉ። በትህትናው፣ በአክብሮቱ፣ በጨዋነቱ፣ በጥብቅነቱ፣ ከሰው ጋር ባለው በጣም ስርዓት ያለው መስተጋበር ምክንያት ውበቱ ጎልቶ የሚጠፋ ሰው አለ። በነገራችን ላይ የእነዚህ ሰዎች ውበት ይሄ physical appearance ኣቸው አንተ በወደድካቸው ልክ በጣም ቆንጆ ነው ይመጣል።
በጣም የሚገርም ነው። ጉድለት መሆኑ ይቀራል፣
ይረሳል። አንድ ሁለት ሰዎች ተጣሉና ታሳድገው የነበረ የባሏ ልጅ ነው። አንዲት ሴት በጣም ትወደዋለች። የባሏ ልጅ ነው፣ አልወለደችውም እሷ። እና ብዙ ዘመን ከኖሩ በኋላ እሱም አግብቶ ወልዶ ትልቅ ሰው ከሆነ በኋላ አንድ ቀን ተጣሉ። ያው ህይወት ግጭት አያጣትም እና ተጣሉና አንተ ጌሌ ያለችው ድሮም እንዲህ ታስጠላ ነበር እንዴ ወይንስ የተከሰተ ነገር አለ አለችው። ስትጣላ ሰው ላይ negative attitude develop ስታደርግ ያስጠላል ያ ሰው።
ለምን የዓለም ቆንጆ አይሆንም? Quote unquote የምትጠላው ሰው አያምርም። የምትወደው ሰው ደግሞ ምንም ቢሆን ያምራል።
ሱብሓነላህ።
ስለዚህ በልብህ ጥላቻን አትቋጥር፣ ሰዎች እንዲያምሩብህ ከፈለክ ማለት ነው። ለልጆቻችን ውበታቸውን እናሳያቸው። አስተሳሰባቸው ውበት ነው። አኽላቃቸው ውበት ነው። አላህ የሰጣቸው በርከት ያሉ ነገሮች በሙሉ ውበት ናቸው። እውቀት ውበት ነው። ነፍስ ሩህ ውብ ነገር ናት። የሩህ ውበቷ እንትን እኮ ትባል ነበር እኮ ወይ እንስሳ ወይም ሬሳ ትባል ነበር እኮ። ይሄንን ውብ ነገር አላህ ውስጥ ባይከትበት ኖሮ ምንድን ነው የሰው ልጅ ምን ዋጋ አለው? ጥንብ ነበር እኮ የሚሆነው አይደል? እነዚህ ነገሮች ውበቶች ናቸው። ማሸነፍ ውበት ነው። በጣም ያምራል። ህይወትን ታግል አሸንፈ መውጣት። አንድ መድረክ ላይ አንዴ ሰዎችን ጠየኳቸው። ሁለት ሰዎች መጥተው ታሪካቸው ሊነግሯችሁ መጡ አልኳቸው። አንደኛው በጣም ጥሩ facilitated በሆነ ቤት ምንም ችግር የለም፣ የሚበላ አለ፣ የሚጠጣ አለ፣ መኝታ አለ፣ ጫማ፣ ልብስ፣ ቦርሳ፣ ትምህርት ቤት ጥሩ ትምህርት ቤት ተማረ። ከዛ 12ኛ ክፍል ጨረሰ። ከዛ ዩኒቨርሲቲ ጨረሰ። ከዛ ስራ ወይም ቤት ተሰጠውና ስራም የተደራጀ ስራ ተሰጠውና ሚስት አገባ። ሌላኛው ደግሞ ከታች ጀምሮ በብዙ የህይወት ውጣ ውረድ ለመማር ክብደቱ፣ ትምህርት ቤት ደርሶ ለመምጣትና ከሰዓት በኋላ ደግሞ ለህይወት የሚያስፈልግ ነገር ለማግኘት ውጣ ውረዱ ትርምስምስ እያደረገው ብዙ ውጣ ውረድ በኋላ እሱም ዩኒቨርሲቲ ገባ። ዩኒቨርሲቲም ወድቆ ተነስቶ ተማረ፣ እንትን አደረገ፣ ተመረቀ። ከዛ እሱም ወድቆ ተነስቶ አሁንም ስራ አገኘ። ሰው ስለሌለው፣ መረጃ ማለት የሚደግፈው አካል ስለሌለ እንደዛኛው ልጅ በአንድ ጊዜ ፏ ያለ ስራ አላገኘም፣ ቤትም አላገኘም፣ immediately ቆንጆም አላገኘም። ቀስ ብሎ ግን አሸነፈ። في النهاية ከሁለቱ ሰዎች ታሪካችንን እንንገራችሁ ብለው ቢመጡ እዚህ መድረክ ላይ ማንን ትሰማላችሁ አልኳቸው። አዳራሽ ውስጥ ብዙ ሰው ነበረ። አዳራሽ ላይ ነው ይህን speech አድርግ የነበረው። በአንድ ድምፅ የሁለተኛውን አሉ።
ወድቆ የተነሳው።
ወድቆ ተነስቶ ያሸነፈው። ያኛው እኮ አልተወዳደረም እኮ ሲጀምር፣ መቼ ተወዳድሮ አሸነፈ?
ግን እኮ የመበላሸት እድል ነበረው አይደል? Facility ተመቻችቶለታል።
ሁለቱም።
ይሄኛውማ አማራጭ የለውም። አፈር በልቶ ካልተነሳ ሰው አይሆንም። ያ ግን በጣም ብዙ እድሎች ነበሩት። እሱ በጥረቱ ሰው ለመሆን ሙከራ ሲያደርግ ተመቻቸለት።
አፈር በልተው መነሳት እያለባቸው አፈር በልተው የቀሩ ሰዎች አናቅም አናቅም። አብረን ያደግናቸው ሰዎች ወድቀው ተነስተው ይሄ የደከረተ ህይወታቸው ማስተካከል ሲገባቸው በዛው የቀጠሉ ሰነፎች አናቅም።
አሉ። በትክክል ልክ ነህ። እያማረሩ የቀሩ ሰዎች አሉ።
ስለዚህ ይሄ ነው ስለዚህ የማሸነፍ ውበት እዚህኛው ሰዎች ላይ ይታያል።
ይሄን እናደንቃለን።
ሐቁን ለመናገር
እኔ ደግሞ ያኛው ያለመጥፋት ያለመስተጓጎል ህይወትን በጣም በተለየ መንገድ ዋጋ ሰጥቶ የማሸነፍ አቅም ደግሞ እዛኛው ሰው ጋር እንዳለ ይታየኛል።
እዛኛው ሰው ጋር ምን መሰለህ፣ እኔ አላሸነፈም እኮ አይደለም፣ ግን ማን ነው በትክክል የተወዳደረው ስትል ይሄኛው ነው የተወዳደረው። ያኛው ሰው ሁሉ ነገር ቀርቦለት እሱ ያንን ጉዞ ያለመሄድ ምንም ምክንያት አልነበረውም።
የተመቻቸ መንገድ ላይ ሄዷል። እውነት ነው።
ምንም ምክንያት አልነበረውም።
የሚጎትተው የሚያስቀረው ነገር አልነበረም።
ምንም አልነበረም። እዚህ እኮ የዕለት ጉርስ እየቸገረው ሊሆን ይችላል። የሚያበረታታ ሰው መጠፋ ሊሆን ይችላል። የትምህርት ቤት የሚከፍል ሰው እየጠፋ ብዙ እንትን ነገሮች እያሉ ጎታች አትወጣትም እወጣለሁ፣ አትወጣትም እወጣለሁ እያለ ነው። ያኛው መውጣት ብቻ ነው። ምንም ና ውረድ ብሎ የሚይዘው ነገር የለም። ትምህርት ቤት የሚከፈልለት አለው። ትምህርት ቤት አይርበው፣ ዩኒፎርሙ አይቀደድ፣ የሚያደርሰው መኪና ነበረው። ማን ውረድ አለው? Already የተሰቀለ ነበረ። እየጠላውኝ አይደለም። ያንን ለማድረግ እኮ ነው ማንም ሰው እየወደቀ ያለው። የወድቀን የምንነሳው ለነሱ ነው። ለማንኛውም ስለ ውበት ተጨማሪ እንከራከራለን። ከረፍት በኋላ እንመለስ እንጂ።
ሀድር የተወዳጁ ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን ዛሬ እንግዲህ ብዙዎቻችን ቤት ውስጥ እንደስከ ዛሬው ማለት ነው፣ ግን ትንሽ ተለይቶብኛል የዛሬው። አካባቢያችን ላይ፣ ሰፈራችን፣ ትምህርት ቤቶች ላይ፣ መስሪያ ቤት አካባቢ፣ በተለያዩ ቦታዎችና ሁኔታዎች ውስጥ ዛሬ አድገን ለቁም ነገር እንኳ በቅተናል ብለን በምናስብበት እድሜም ሰዎች የተለያዩ አሉታዊ ቃላትን ስለኛ እኛን በሚመለከት ውበት ብለው ባሰቧቸው ማዕቀፎች ውስጥ እኛን ያጎሉናል። ያ ነገር አብሮን አድጎ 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 የሆነ ሰዓት ላይ የመሸነፋችን አንድ ሚዛን ሆኖ እናየዋለን። እስቲ ተነጋገሩበት፣ ቤት ውስጥ ተወያዩበት። እኛ ፋታ ረፍት ወስደን ተመልሰን እንመጣለን። ቂሳ አለ ብለኸኛል። በጣም በጉጉት እየጠበቅኩኝ ነው። አብራችሁ ቆዩ።
ተመልሰናል። ለጎጆ ቤተሰብ ተኮር ፕሮግራማችንን ነው በመከታተል ላይ የምትገኙት። እንግዲህ የቃላትን ተጽዕኖ ለማየት እየሞከርን ነበር ባለፈው ሳምንት። ዛሬም ትይይዝ ያላቸውን ነገሮች ነው እያየን ያለ ነው። አሁን ደግሞ እነዚህን አሉታዊ ስሜቶች ወይም አሉታዊ ቃላቶች የፈጠሩብንን ስሜቶች በምን አይነት መንገድ ከልጆቻችን ስነ ልቦና ማራቅ እንችላለን የሚለውን እየተከታተልን ነው። ውበትንም እያነሳን ነው። ልጆቻችን ውበት አስለን ምንድን ነው የሚለውን ነው ጥሩ አድርገን define እያደረክ ያለው። የማሸነፍ ውበት ላይ እንግዲህ የተለያዩ ምልከታዎች ነበሩን። እንቀጥል ኡስታዝ ነው።
የስኬት ውበት አለ።
የስኬት ውበት።
ማሸነፍ ስኬትም አንድ ናቸው። Actually ያው ህይወትን ወድቆ ተነስቶ ማሸነፍ ውበት ነው። በቃ የትም ወድቆ መቅረት እየነበረብህ አፈር ልሰህ መነሳት ውበት ነው። በቃ በውስጥ ያለን energy፣ ሩቅ አላሚነትህን፣ ደና ወይም ደግሞ ታች ያለ ነገር የማይመች ጠንካራ ሰው የመሆንህን፣ የግለሰብና እየዳበረ የመምጣት ምልክቶች ናቸው። እነዚህ ሁሉ ነገሮች ውበት ናቸው።
እጅ አለመስጠት ማለት
እጅ አለመስጠት፣ ያለመሸነፍ ማለት እና ህይወት ውበት ናት። አመለካከት፣ ጥሩ ጥሩ አመለካከቶች ውበቶች ናቸው። ጀነትና በውስጡ ያሉ ነገሮች ሁላ ውበት አለው። የእስልምና ውበት አለ። ቁርአን ከያዝክ የቁርአን ውበት አለ በውስጥ። ዒልም ካለ የዒልም ውበት አለ። እነዚህ ሁሉ ነገሮች በውስጡ የታጠቀ ሰው እንዴት አስቀያሚ ነኝ ብሎ ያስባል? አስቀያሚ ወይም ደግሞ በሆነች ቦታ ላይ ጎዶሎ ሰዎች በሰጡት ታፔላ እንዴት ይጎዳል? እነዚህ ነገሮች ነው እና በአጭሩ ልጆች ስለ ቁንጅና ያላቸውን ወይም የሚኖራቸውን ፍልስፍና የምትቀይርበት approach ነው ይሄ። በተለያየ መድረክ ላይ ውበት፣ መዓት ውበት ሰብስቦ የያዘ ልጅ ነው ልጅ። ግን ሰዎች ያነሱና ወይ በአፍንጫው ወይ በውርሱ ወይ በቅጥነቱ ወይ በጥረቱ ሲያወጋግዙት ካየህ እነዚህን ስታጎላበት ውስጡ ያለው energy እየጎላ ይመጣል ማለት ነው። ስለዚህ እርካታን ታገኛለህ በውስጡ። Okay ለካ value ያለኝ ሰው ነኝ፣ በጣም ዋጋ ያለኝ ነኝ፣ እነዚህ ሁሉ ነገሮች እኮ የተሰጡኝ ሰው ነኝ። ሰዎች የሚያጎሉ ለምሳሌ በአንድ እግርህ ቀጭንነት ወይም ደግሞ በአንድ እጅህ የሆነ ነገርነት إلى آخره አይችሉም። የሚመዘን አይደለም። ያኛው በጣም ብዙ ነው። ይህም በርካታ ውብ ነገሮች በማና ስሜቱ፣ አሸናፊነቱ፣ ውጤታማነቱ ወዘተ ያሉት ሰው መሆኑን በመረዳት እርካታን ትፈጥርለታለህ። ለራሱ ያለውን value ከፍ ታደርግለታለህ። በራሱ ያለውም እምነት ወይም ልበ ሙሉነቱ ከፍ እያለ ሊመጣ ይገባል ማለት ነው። ስለ ውበት ስናነሳ አንድ ሰው አለ በእስልምና ታሪክ ውስጥ ረሱሉን ስላላየ ሰሓባ አይደለም ይባላል። አሕነፍ ኢብኑ ቀይስ ይባላል። ስሙ ዝኑር ነው አስለን። የበኑ ተሚም ጎሳዎች አለቃ ነው። አሕነፍ ኢብኑ ቀይስ አንድ የቁርአን ተንታኝ ሰው ምን ሲሉ ሰማኋቸው መሰለ? ምንድን ነው ቆንጆ ያልሆነ ሰው የሚባለው በአማርኛ?
ፉንጋ ልትፈልገህ ነው?
የፉንጋነት variable ሆኖ እሱ ላይ የሌለበት የለም ይላሉ። እዚህ ሰውዬ ላይ አፍንጫው አሉ፣ አይኑ አሉ፣ ቁመቱ አሉ። በል እንደውም ይሄ እግሩ አህነፍም የተባለው እንትን ነው፣ deformed እግር ነው ያለው። አዎ bracket ነው፣ አጭር ነው። Most respected ሰው ነው። ድካውን ሲገልጹ ምን አሉ? 100,000 ሰይፎች ይመዘዛሉ እሱ ስለተቆጣ ለምን እንደተቆጣ ሳይጠይቁት። ለምን ተቆጣ አይሉትም።
ግን ብቻ መቆጣቱ።
የእሱ መቆጣት ይበቃል። 100,000 ወታደሮች አሉትኝ። ሰይፋቸው ይመዘዝና ሙርና ይሉታል። እዘዝ እዘዝ፣ እዚህ በኋላ ያንተ ማዘዝ የክፊ።
እንዳንረሳ ቅርጹን ቅድም ተናግረሃል። ፉንጋነትን ያሟላ ብለሃል አደለ? እንደዛ ነው የገለጹት ብለኸኛል። የሚገርም ነው በጣም።
እና ይሄ ከባድ ተጽዕኖ ፈጣሪ ሰው ነበረ በዘመኑ። በሰይድና ዑመር ዘመን ኢራቅ፣ ኢራንና የአሁኑ አፍጋኒስታን ስትከፈት፣ ከተከፈቱ በኋላ አገሩን የማረጋጋት assignment የሱ ነበር። ሙሉ በሙሉ ነው ህግና ስርዓት ያኖረው። በሶስቱም ኸሊፋዎች በዑመር፣ በዑስማን፣ በዓሊ ዘመን በከፍተኛ ሁኔታ የእሱ ጦር በየቦታው ላይ የሚታይ ተጽዕኖ ፈጣሪዎች ነበሩ። ወሁወ ከዛሊክ ገባ። ስለዚህ አሁን አንዳንድ ሰዎች የሆነ ነገር የለኝም ብለው የእልቅና ጉዞን ማቆም አይኖርባቸውም፣
መደበቅ የለባቸውም።
በዚህ ነገር ሰውየው በጣም በጥበብ ይታወቃል። በነገራችን ላይ በ leadership science ውስጥም በጣም ትልቅ ሰው ነው። ራሱ አሁን እዚህ ታጠና እዛ ውስጥ በጣም የሚገርሙ የሚገርሙ ንግግሮች አሉት። ሕክማው የሚናገር አንደበቱ አስለም ብዙ አይናገርም፣ ዝም ነው የሚለው። የሙስሊሞች ለሙስሊሞች የደም ክብሩ ይሄ በፊትናው ዘመን ሁሉ የሚታዘዘው ጦር ከመኖሩ ጋር ሙሻረካ አላደርግም ብሎ አላደረገም፣ አይገባም ብሎ ያምን ነበር።
የሙስሊም ደም በሙስሊሞች አይፈስም ብሎ ራሱን ከቆጠቡ ሰዎች ነው። እንግዲህ ሰዎች የሆነ ነገር ጎደላቸው ብለን ስናንቋሽሻቸው ወይም ደግሞ ስንሰባብራቸው ምናልባትም እንዲህ አይነት ቦታ መድረስ የሚችሉ ትልቅ ስብዕና ባለቤቶች ሊሆኑ ይችላሉ።
እነሱን ነው የምናፈርሰው።
ሰው የሚባለው ፍጡር በአጠቃላይ ግን ሐቂቃውን ለመናገር በገላው አይደለም፣ በሩሑ ነው። ውስጡ ሩሑ የያዘቻት የውበት ግርግር ናት ነው ያወጣየው። ሕክማው፣ ጥበቡ ወይም ዒልሙ፣ ድፍረቱ፣ ጀግንነቱ፣ ራሕማው፣ ፍቅር፣ ክብር ምናምን የያዘና ለትልቅ ዓላማ የተፈጠረ መሆኑን ያወቀ አጭር ሊሆን ይችላል።
ስነ ምግባሩ፣
አረ ይሄ ይገርምሃል እንዴ አሕመድ፣ አጣ ኢብኑ ረባህ የሚባል፣ አጣ ኢብኑ ረባህ ባለበት ማን ይናገራል የሚባል ዓሊም።
ፈትዋ ማንም መስጠት አይችልም እሱ ካለ።
እሱም አካል ጉዳተኛ ነው። በጣም ጥቁር ነው። አፍንጫው በጣም ሰፊና ጥፍጥፍ ነው ይባላል። በጣም ጥፍጥፍ ነው እንግዲህ በሀገራችን ቋንቋ ምናምን ስታየው ማለት ነው። ግን ያ ሁሉ መልከቀና አረብ እሱ ባለበት ይሄን የሚሉት እኮ በጣም ትትልቆቹ ዓሊሞች ናቸው እኮ፣ በጣም ትትልቆቹ ዓሊሞች ነው። አሁን ምናምን የአሁኑ ዘመን እኮ አይደለም፣ ታቢዒ ዘመን ነው። እና okay፣ ይሄ ሰውዬ እንደዛ መሆኑ፣ አካል ጉዳተኛ መሆኑ፣ እንደዚህ ጥቁር መሆኑ፣ እዚህ ፊቱ ላይ ምናምን ሰዎች የሚፈልጉትን በእኛ ቋንቋ እንግዲህ በጣም መልከቀና የምትላቸው አረቦች ምናምን አፍንጫቸው የተስተካከለ፣ አይናቸው፣ የፊታቸው ቅርጽ ላይ ፍሪ አደግድገው እሱ ጋር ነበር የሚማሩት። እሱ ባለበትም ሌላ ሰው ፈትዋ አይሰጥም። እሱ ከተናገረበትም ተጨማሪ comment አይደረግም ነው የሚባሉ፣ ተምኪኑ ማለት ነው።
አሁን ያለውን የሐረም ስርዓት እሱ እንዳበጀ ሲነገር ሰምቻለሁ። የሰላቱን ስርዓት እንደሱ አይነት ነገሮች ሰምቻለሁ።
ሙምኪን በጣም ብዙ አሻራ ያለው ሰው ነው። እስከዛሬ ድረስ ይቀዳል ዒልሙ እንግዲህ 1300።
ሀበሻም እንደነበር ይነገራል።
ሀበሻ ነው፣ of course ጥቁር ነው። ለማንኛውም
ጉዳዩ አካል አይደለም፣ ሩህ ነው
የሰው ልጅ ክብሩ ማንነቱ ምናምን የሚለካው ይሄ አካል ሳጥን ነው፣ ያው ሩህ ማኖሪያ ሳጥን ነው። ቢያምር ደስ ይለናል። ባለበትም ስንቀበለው አላህ አሳምሬን የፈጠርኩት ብሎናል። لقد خلقنا الإنسان في أحسن በ superlative ነው የመጣው።
في أحسن
እጅግ በአማረ ሁኔታ ነው ፈጠርነው ብሏል። በቃ ይህንን ሰው ዝቅ ማድረግ አይገባም ማለት ነው። ቃላታችንን እንጠንቀቅ ስንልም እንዲህ አላህ አሳምሬ የፈጠርኩት ያለው አታምርም አታምርም እያለ አዎ፣ እሱ ጋር ትክክል አይደለም።
ሰሪው ጋር ነው ጸባችን።
አንድ እናት ያጋጣማትን ነገር አንድ ባለሙያ ጋር ሄዳ ያወራችውን ነገር ልንገር፣ ለወላጆች ስለሚጠቅማቸው ማለት ነው። ልጇ የስድስተኛ ክፍል ተማሪ ነው። Which is 10 11 ዓመት አካባቢ ነው። በጣም ወፍራምና ቅርጽ አልባ ነው ልጁ እና በጓደኞቹ አንዴ ድቡ ይሉታል፣ ድብ የሚባል አውሬ አለ፣ አንዴ ጅብ ይሉታል ምናምን፣ ምርር አለው እና አንድ ባለሙያ ጋር ሄደችና አማከረችው። ትምህርት ቤትም ጠላ፣ አልሄድም አለ። ለራሱ ያለውን አንዳንድ ቀን ፊቱን መስታወት ላይ እያየ ያለቅሳል፣ ራሱን ቤት ውስጥ ማለት ነው። በጣም ተጨናነቀች እናት። Finally አንድ ባለሙያ ጋር ይዛው ሄደችና ባለሙያው አሁን የምንናገራቸውን የውበትን value የመሳሰሉ ነገሮችን፣ የሰው ልጆችን ክብር፣ ውበት የሚባለው ነገር مجرد ይሄ ስጋ እና አጥንት ውህድ ብቻ ሳይሆን የሰው ልጅ ከዛ የበለጠ አስተሳሰብ፣ ማንነት፣ ውስጡ የተጠራቀሙ ስብዕና የተደፋበት ፍጡር ነው። ይህን ካወራት በኋላ ምን አላት? እኔ ልጁ ፊት ምን አላት? ይህማ ቀላል ነገር እኮ ነው አላት። ልጁን አያው ነበር ይላል እየሰረኩኝ እናትን
ስሜቱን እያነበበ ማለት ነው።
ይሄማ ምን ቀላል ነገር ነው፣ 20 ብር ነው የሚፈጅብሽ አላት። 20 ብር ምንድን ነው 20 ብር? በ20 ብር መስታወት ትገዣለሽ አላት። ቆንጆ የፊት መስታወት የምታሳይ የፊት መስታወት ትገዢና እንትን ውስጥ ትከችለታለሽ፣ ቦርሳ ውስጥ ትከችለት። ከዛ ልጆች ድብ ባሉህ ቁጥር አለው ወደ እሱ ዞር ነው ልጄ መስታወቷን ታወጣና ታይና እኔ እጅግ የማምር አላህ አሳምሮ የፈጠረኝ ሰው ነኝ። اللهم أحسن خلقي كما أحسنت خلقي የሚል የረሱል ሰለም ዱዓ አለ አይደል? መነጽር መስታወት ስናይ አላህ ሆይ አፈጣጠሬን እንዳሳመርከው፣ እሱ እኮ guaranteed ነው አየኸው፣ አፈጣጠሬን እንዳሳመርከው ሁላ ስነ ምግባሬንም አሳምርልኝ እያልክ ይሄን ዱዓ ታደርጋለህ። አንድ ሳምንት ውስጥ ታየዋለህ። ልጁም ይሄን አደረገ፣ እንዳለው መድረሳ መሄድ ጀመረ። ከዛ ሌላኛ ሁለተኛ ቴክኒክ ምን ነግሮት ነበረ? ገመድ ግዥለትና ቦርሳ ውስጥ ያዛለው። እንደዚህ የሚጎነታተሉ ልጆችን የገመድ ጉተታ ጋብዛቸዋለሁ። ያው ወፍራም ስለሆነ ጉልበቱም በዛው ልክ የተሻለ ነው። ይጋብዛቸዋል።
የሚገርም ነው። የተነወረበትን ነገር እንደ ኃይል
ወደ ውበትነት ቀየረው።
ከዛ በጎተታቸው ቁጥር ያሸንፋቸዋል። በጎተታቸው ቁጥር ያሸንፋቸዋል። የትምህርት ቤቱ ገመድ ጎትታ ሻምፒዮን ሆነ ማለት ነው። ይሄ ልጅ another ውበት፣ ማሸነፍ ውበት ነው አላለም?
ብለናል። ሱብሓነላህ።
እንዲህ የራሳችንን creative መንገዶች ልንጠቀም እንችላለን። በአጭሩ የግድ ሁል ጊዜ ይሄ ላይሆን ይችላል። ገባ?
በጣም አጃኢብ ነው።
Interesting ነገሮች አሉ። I think ጉዳያችን ብናጠቃልል ጥሩ ነው። ብዙ ቆየንበት መሰለኝ መሐመድ።
መርሐባ። መርሐባ።
እንግዲህ ራሳችንም ሰዎችን እንዴት እንደምንላካና እንደምንመለከት እንመልከት፣ ሐቂቃ እንገምግም። ቁርአናዊው ስርዓት ነግሮናል። ሰዎች በሰዎች ላይ ማላገጥ፣ ማፌዝ፣ በቅጽል ስም መጥራት እንደሌለባቸው ተነግረናል አይደል? ነግሮናል። ይሄን መተግበር አለብን፣ መተግበር አለብን። ሳንጀምረው እኛ ሳንተገብረው ማለት ነው ልጆቻችን ላይ ተተግብሮ ካየነው እንግዲህ ፍትህ ያስፈልጋል። እኛ ልጃችን ላይ ይህንን ነገር ያላደረግን ከሆነ okay እንከላከልለታለን፣ አንድና ሁለት የለውም። ተደርጎ እኛ ግን እያደረግነው ከሆነ እንዴት ብለን ምን ሞራል አቅም አይኖረንም ስገምት። አንተ እየተሳደብክ ሰድበህ ለሰዳቢ የሰጠኸው ልጅህን መጥቶ ደግሞ ልጅህ ተሰድቦ ሲጎዳብህ የመከላከል የሞራል ባልተቤትነት ወይም አቅም ልዕልናው ያለህ አይመስለኝም። እሱ ላይ እንጠነቀቅ ለማለት ነው። ልጆች ባልተሳካላቸው ነገርም ወቀሳና ትችት ተስፋ ቢስ አድርጎ መገመት ተገቢ አይደለም። ሁላችንም የምንጓዝበት የስኬት ጎዳና አለ። የምንጓዘው በተወሰነ ልክ ነው። ላንደርስ እንችላለን፣ ያሰብነውን ያህል ላንደርስ እንችላለን። ስኬትም የምንለው ነገር ደግሞ ራሱ አንጻራዊ ነገር ነው።
አንጻራዊ ነው፣ of course።
ሁሉ ሰው የሀገር መሪ አይሆንም።
እውነት ነው።
አይደል? ሁሉ ሰው የ company ዎች፣ ትልልቅ company ዎች ስራ አስኪያጅ በመሆን በጣም የስኬት ቁንጮ ላይ ደረሰ ተብሎ ሊጠራ አይችልም።
አይችልም።
ሁሉ ሰው የተለያዩ አይነት የዒልም ደረጃ ላይ አይደርስም። ሁሉም ሰው PhD አይኖረውም። ሁሉም ሰው ማስተርስም አይኖረውም። ሁሉም ሰው ደግሞ ሐፊዘል ቁርአን ምናምን አይሆንም። ምንም መርሳት የማንችለው የምንቀበላቸው fact ኦች ናቸው። ባይሆን ባላቸው መልካም ነገር ላይ ማተኮርና እነዚያኑ ማድነቅ፣ በልጆቻችን ስነ ምግባርና ግለሰብና ላይ ብዙ አዎንታዊ ገጽቶችን መፍጠር እንችላለን። በዚህ መልኩ ማለት ነው። ለልጆች ስለ ራሳቸው ያላቸውን አዎንታዊ ገጽታቸው ማለት ነው፣ ስለ ራሳቸው ያላቸው ግምትን ማጉላትና ማጠናከር በውዳሴም በሙገሳም አንዳንድ ቀን እንደ ቀልድም ይሄ እኮ አለ ማሻአላህ ብለህ take five በማለት ልጆች ላይ በጣም ትልቅ effect መፍጠር ትችላለህ። ይህም በጣም እኮ ጭንቅላት አሪፍ ነው፣ ትይዛለህ እኮ። Mathematics ጎበዝ ከሆነ በ mathematics፣ በሒፍዝ ጎበዝ ከሆነ በሒፍዝ፣ በቋንቋ ጎበዝ ከሆነ በቋንቋ።
ባለው ነገር፣ የተሻለ አቅም ባለው ነገር።
አንተ እኮ ማሻአላህ የምትናገረው አማርኛ ከሆነ ቤት ውስጥ የአማርኛ ብቃቱን አድንቅለት። ኦሮምኛ ከሆነ የኦሮምኛ ብቃቱ፣ አንተ ጽድት ያለ ኦሮምኛ ነው የምትናገረው፣ ጽድት ያለ አረብኛ ነው የምትናገረው፣ ጽድት ያለ አማርኛ ነው የምትናገረው። ደግሞ እንግሊዝኛም አሪፍ ሆኗል በሀገራችን፣ አረብኛም ጎበዝ ነህ፣ ብዙ ነገር አለኝ ማለት ነው። የሚደነቅ ነገር you see self esteem ኡን ከፍ እያደረክ self worth ኡን እያሳደግክለት ትመጣለህ ማለት ነው። ሌላኛው ልጆች ቅድም አነሳልሃለሁ ያሉት ሲቀለድባቸው ወይም ደግሞ ሌሎች ሲያንጓጥቷቸው አንተ ጣልቃ እንዳትገባ ዘለ በፍጹም፣ ራሱን የመከላከል አቅሙን ያዳብር ልጅህ። አንተ ስንት ሜዳ ላይ ትቆምለታለህ? ስንት ሜዳ ላይ ትቆምለታለህ? አንድ ቀን ድንገት ልትሰማ ትችላለህ። እንዳትከላከል፣ ራሱ ይከላከል ልጅህ፣ ብቃቱን ያሳድግ። እኛ ሁሌ ከነሱ ጋር መሆን ስለማንችል ማለት ነው፣ እንዳትረሳ። በማናቸውም አጋጣሚ ወደፊት በደንብ እንመጣበታለን ብዬ ከማስበው አንዱ ለልጆቹ ዋስ ጠበቃ ሆኖ የሚቆም ሰው ልጆቹ ኃላፊነት እንዳይወስዱ እንቅፋት ይሆናል። በጣም አደገኛ ነገር ነው ሐቂቃ። ልጆች ስለሚወስዱት እርምጃ፣ ስለ ንግግራቸው፣ ስለ interaction ኣቸው፣ በተለያየ አጋጣሚ ስለሚኖራቸው የህይወት መስተጋብር ኃላፊነት ይውሰዱ። ኃላፊነት የማይወስዱ ልጆች ምልክቱ አንዱ እየተሰደቡ አንተ እንድትከላከልላቸው ይፈልጋሉ። ለምን የምትከላከልለት? እኩዮቹ አይደሉም? እንደዛ ትምህርት ቤት መጥተው አንዳንድ ወላጆች እገሌ ልጄን መታብኝ ብሎ ያንን ልጅ ሊመቱ ይመጣሉ። የ10 ዓመት ልጅን መታ አንድ ወላጃችን። እኔ በጣም ገርሞኝ ሁለት የ10 ዓመት ልጆች ቢጣሉ ጥርስ አልተሳበሩም። አህያ ለአህያ ቢራገጥ ጥርስ አይሳበርም ይባላል። ምንም ቢሆን ማለት ነው። ልጆች ልጆች ናቸው። ግን እሱ መጣና ገና ሲመጣው በጣም ከባድ ችግር ውስጥ ወደቀ ያ ወላጅ። በስሜት ሆኜ ነው። ማን ይቅርታ ያደርግለት? አንተ እንዴት የ10 ዓመት ልጅ ትመታለህ መሐመድ? ማን ይቅርታ ያደርግልሃል? ማንም አያደርግልህም። በጣም ከባድ ነው። ይሄ ከፍልስፍና ጭምር የመጣ ነው። በቃ አሁን ልጆቻችን ላይ ሁሌ እኛ protector፣ ሁሌ እኛ ጋሻ ጃግሬ ሆነን ልንቆም አንችልም። እዚህ ላይ ላቁምና ሌሎች ጉዳዮችን በሌላ ጊዜ ብንመለከት
بارك الله فيك። በጣም መልካም አሪፍ ሀሳቦችን ነው እንደተለመደው ስናነሳ የነበረው ኡስታዝና፣ ربنا يبارك فيك። እንግዲህ አሉታዊ ቃላት የልጆቻችንን የአእምሮ እድገትና የመማር አቅም እንዴት እንደሚጎዱ ለማየት ስንሞክር ነበር። በልጆች ደግሞ የትምህርት ውጤትና ስኬት አጋነን የጠበቅነው ነገር ባለመምጣቱ የምንፈጥርባቸውንም ስብራት እግረ መንገድ check ማድረግ ጠቃሚ ነው። ልጆቻችን አሉታዊ ቃላትን በተደጋጋሚ ሲሰሙ ጭንቀት፣ እንደዚሁም ድብርት ስሜት ሊያድርባቸው እንደሚችልም ተነስቷል። ይህ ሁኔታ በልጆች የዕለት ተዕለት ባህሪና ከሌሎች ጋር ባላቸው ግንኙነት ላይ በጣም ጎጂ እንደሆነም ቀደም ሲል ኡስታዝ አንስቶታል። በመጨረሻ ያው ወላጆችና አሳዳጊዎች እንግዲህ የራሳችንን በመገምገም፣ በተለይ የራሳችንን የንግግር ዘይቤ በመገምገም ልጆቻችን አቅማቸውን ለይተን አውጥተን ባላቸው ነገር ልናሞግሳቸው፣ ልናደንቃቸው፣ እንዲበረቱ የያዙትን ነገር በደንብ እንዲያሳድጉት አቅም ልንሆናቸው ይገባል። እጅ ጽሁፍ በጣም ጎበዝ ነኝ እኔ፣ በጣም ድርብ ጽሁፍ ምናምን ጥሩ ነበር የምጽፈውና ያንን ነገር ያደነቀልኝን ሰው ዛሬም ድረስ አልረሳውም። እሱ ካደነቀልኝ በኋላ በጣም እንደጨመርኩ ትዝ ይለኛል። በጣም እንዴት ያምራል ምናምን ብሎኝ ስለነበር ምንድን ነው የሞነጫጨርከው ብሎኝ ቢሆን ምሰበር ይመስለኛል። አንድ አጋጣሚ ላይ ተስፋ የሚል የግጥም ውድድር ተወዳደሩ ተብሎ ጻፍኩኝ። በሰዓቱ ዩኒቨርሲቲ ይማሩ ለነበሩ መርካቶ አካባቢ ለማውቃቸው ልጆች አሳየኋቸው። አንተና ተስፋ በጣም አልተገናኛችሁም ምናምን ብለው አላገጡብኝ አስታውሳለሁ። ተውኩት፣ አላኩትም። ከዛ ሌላ ደግሞ አዲስ አድማስ ጋዜጣ ላይ የወጣ አንድ ጽሁፍ ነበረኝ። በጣም ወጣት ሆኜ ነው በጣም እና ማመን አልችልም። አሁንም ሳወራው በጣም የተለየ ሙቀት ነው የሚሰማኝ። የኤችአይቪ ኤድስን በሚመለከት የህዳር 22 ላይ የአጭር ልቦለድ የአጭር አጭር ልቦለድ ትንሽ ይከብዳል። እሱን ጻፉ ተብሎ ተወዳደርኩኝ። ለአንድ ወዳጅ ያሳየሁት አየውና እሱም ትንሽ ለማሳነስ ሞከረ። No፣ ይሄንን መላክ አለብኝ አልኩኝ እና ላኩት። ምሬት ይላል ርዕሱ፣ አልረሳውም። ታሪኩ ያዝናናኛል። አሁን እንደው ሰዓት ስለሌለን አላወራውም። በዛ ላይ ያው አጭርም ስለነበረ ማለት ነው። ከዛ የአዲስ አድማስ ጋዜጣ ላይ ጽሁፍ ወጣ፣ ስሜ ወጣ። በጣም ድንቅ ነገር ነው ለእኔ። ሬዲዮ ላይ ተተረከ፣ የገንዘብ ሽልማት አገኘው። ምን እንደማደርገው አላቅም ነበረ፣ ገንዘቡን ራሱ አላልቅ ብሎ ማለት ነው። እና አንዳንድ ጊዜ የሚያበረታቱን ሰዎች እነሱ ናቸው የሰሩን እላለሁ። አሁን ዛሬ ላይ የተቀመጥንበት ቦታም የበቃ ነው በነዛ ሰዎች ጭብጨባ፣ በነዛ ሰዎች ሞራል። አንድ መምህር እቅፍ አድርጎኝ የጻፍኩትን ሙከራ በየክፍሉ እየዞርኩ እንዳነብ አድርጎኛል። አልረሳውም። አምስተኛ ክፍል ምናምን ሆኜ ነው። እሱ ነው ዛሬ ላይ ያለውን አቅሜን፣ ቅድም ብለሃል እኮ የተደበቀ አቅማቸውን ሙምኪን እንገልባቸዋለን፣ ሙምኪን ደግሞ እንዲያወጡት እድል እንፈጥርላቸዋለን ብለህ ነበርና እነዚህን ሰዎች ልረሳ አልችልም ልልህ ነው። ሁላችንም ቤት ውስጥ ያሉ ልጆች አቅም አላቸው። ውበት አካላዊ ቅርጽ አይደለም ብለናል። የመቆም፣ I mean የቁመት መርዘም፣ ማጠር፣ መካከለኛ መሆን እሱ ጋር አይደለም። ቀደም ሲል የተነሱ ታሪኮች የነ አሕነፍ የተነሳው ታሪክ እንደዚሁም ደግሞ የነ አጣ ኢብኑ ረባህ ታሪኮች የሚያስተምሩን ብዙ ነገር አለ እና ቤት ውስጥ መዓት ውበት ነው ያለው። አሁን እንደዛ ነው አይደል ማስበው። እንግዲህ ቤት ውስጥ ልጆች እንግዲህ በቁጥር በርከት ያሉ ልጆች ያሏችሁ ቤት ውስጥ ትንንሾቹም ቢሆኑ፣ I mean በቁጥር አነስተኛም ቢሆኑ በቃ እናንተ ቤት ውስጥ እናንተ ጎጆ ውስጥ ውበት አለ። ውበት ነው የሚተረማመሰው። ለይታችሁ ማወቅ፣ ያንን እድል መስጠት፣ መነጋገር፣ አቅማቸውን ለማየት እንደው ቤት ውስጥም ትንሽ የጋራ አለ አይደል ይሄ get together ነገር አዘጋጅቶ ልጄ ምንድን ነው የሚያስበው? አንዳንድ ጉዳዮች ላይ ልጆቻችን አቅም በጣም የላቀ ነው እና እድል ስላልፈጠርንላቸው ነው ልጆቻችን ከውጭ በሆነ ነገራቸው ተወርሮባቸው አጎንብሰው እንዲመጡ የፈቀድነው እኛ ነን ማለት ነው። ምክንያቱም አላጀገናቸውም። በዛ ነገር የበለጠ ኩራት እንዲሰማቸው አላደረግንም። ሳምንቱ በጣም ጥሩ የሙከራና የልምምድ ጊዜ እንደሚሆንላችሁ ተስፋ አደርጋለሁኝ። ሞክሩ። ይህንን ኢንሻላህ ታሳውቁናላችሁ። ደግሞ ተጨማሪ የምክርም የ training ም አካባቢ ላይ ጎራ ብላችሁ ራሳችሁን ለመለወጥ ለልጆቻችሁም ለጎጇችሁም የተቃና ሀሳብ ለማግኘት 0982 98 98 93 ላይ ደወል አድርጎ። Harmony Wellness and Leadership ማዕከል በእነ ኡስታዝ አብዱልገፋር የተቋቋመ ነው። ጎራ በሉና ተጨማሪ ደግሞ አዳዲስ እድሎችና በረከቶች ታገኛላችሁ ብለን ተስፋ እናደርጋለን ከአላህ ጋር። የዛሬ ቆይታችን እስካሁን ነበር የሚመስለው። ሳምንት አላህ እድሜ መርቆ ያገናኘን። ጀዛከላሁ ኸይር ኡስታዝ።